ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ደግሞ በዛሬ ትምህርታችን ስለ ከና ኸ ፊደላቶችን እናያለን። ያው ፊደላቶችን የምናየው እንደተለመደው ፎቶዎችን እናመጣለን፣ ፊደላቶችን እናመጣለን፣ ቃላቶችን እንመሰርታለን። እንደዚህ እያደረግን እንቀጥላለን ማለት ነው። እናንተ ደግሞ እየጻፋችሁ ከኔ ጋር እያነበባችሁ ትከታተሉኛላችሁ እስከ መጨረሻው። መጨረሻ ላይ ደግሞ የቤት ስራ ይኖራል። የዛሬን ትምህርት የበፊቱንና የዛሬውን ጨምሮ እስካሁን የተማርናቸውን ፊደላቶች እንደ ቤት ስራ ከስር ሁሉንም ትጽፉልኛላችሁ ማለት ነው። ይህን በማድረጋችሁ እስከ መጨረሻው አብራችሁ መሆናችሁን ማረጋገጥ እችላለሁ ማለት ነው። እንግዲህ ከዚህ በተጨማሪ ደግሞ በግላችሁ ለማጥናት የምትቸገሩ ልጆች ካላችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እያስጠናንን ተማሪዎች በአጭር ቀን መጻፍ ማንበብና መረዳት እየቻሉ ይገኛሉ ማለት ነው። ስለዚህ የዚህ አይነት እድል ተጠቃሚ መሆን ትችላላችሁ። አሁን ቀጥታ ወደ ትምህርታችን እንቀጥል። እሺ፣ እንግዲህ የዛሬ ትምህርታችን ከና ኸ ነው። ከና ኸ። ከ በሚለው ከበሮ ማለት ትችላላችሁ። ኸ በሚለው ደግሞ ኸንጥ የሚል አለ። እሺ፣ ከ ማለት ከበሮ፣ ኸ ኸንጥ። ኸንጥ ይህን ያክል universal የሆነ ቃል ነው ብዬ አላስብም። ኸንጥ ማለት ገደላማ ቦታ ማለት ነው። ገደል እንደማለት ነው። Okay፣ ከ ከበሮ፣ ኸ ኸንጥ። እቺ ኸ ፊደል ኻን ትመስላለች። ነገር ግን የመጀመሪያዋ ብቻ ኸ ከሃ ትለያለች። ሌላው ግን ከሃ ጋር ተመሳሳይ ናቸው ማለት ነው። እሺ፣ ቃላቶችን ስንመሰርት በከና በኸ ማለት ነው። ከ ከበሮ፣ ከበሮ፣ ከበሮ ማለት ትችላላችሁ። ከብት፣ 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 ከብት ማለት ትችላላችሁ። ከድር፣ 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 ከድር ማለት ትችላላችሁ። ከር ከሮ፣ ከር ከሮ፣ ከርከሮ፣ ከርከሮ ማለት ትችላላችሁ ማለት ነው። እሺ፣ አሁን በኸ ስንሄድ ኸደ፣ ኸደ፣ ኸደ ማለት ትችላላችሁ። ኸንጥ፣ ኸንጥ፣ ኸንጥ ማለት ትችላላችሁ። ኸደ፣ ድጋሜ ነው የጻፍኩት፣ ኸረ ለማለት ፈልጌ ነው። ኸደ። ኸርያቆስ፣ ኸርያቆስ፣ አምስት ፊደል ኸርያቆስ የሰው ስም ነው። ኸርያቆስ ማለት ትችላላችሁ ማለት ነው። እሺ፣ ወደ ሁለተኛ ፊደሎች ስንሄድ ኩ እና ሁ ይኖረናል ማለት ነው። እንግዲህ ኩ ኩንታል ማለት ነው። ኩ ኩንታል ለማለት ሲሆን ሁ ሁለት፣ ሁ ሁለት ለማለት እንጠቀማታለን ማለት ነው። ምክንያቱም እንደነገርኳችሁ ይቺ የሀ ቤት የመጀመሪያዋ ነች እንጂ ሌሎቹ ከሀ ቤቶች ጋር ተመሳሳይ ነች ማለት ነው። እሺ፣ ቃላቶችን እንመሰርታለን። ኩሽና፣ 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 ኩሽና። ኩንታል፣ አራት ፊደል ኩንታል፣ ኩንታል፣ ኩንታል። ኩላሊት፣ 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 ኩላሊት። ኩራት፣ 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 ኩራት። እሺ፣ አሁን ወደ ሁ ሄደናል። ሁለቴ፣ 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 ሁለቴ ማለት ትችላላችሁ። ሁለት፣ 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 ሁለት ማለት ትችላላችሁ። ሁለት፣ 2 ሰዓት፣ 2 ሰዓት ማለት ትችላላችሁ። ያው ሁለትና 2 ሰዓት የሚለውን ያው ለመጻፍ እንዲያግዛችሁ ስላቀረብኩት እንጂ ተመሳሳይ ነው። እሺ፣ ሁለት ጊዜ፣ ሁለት ጊዜ ማለትም ትችላላችሁ። እሺ፣ ምክንያቱም ከዚህ ተነስታችሁ ስለሆነ ቃላቶችን እየመሰረታችሁ የቃላት አጠቃቀምን እያረባችሁ የምትሄዱት ከዚህ ተነስተን ስለሆነ ማለት ነው። Okay፣ አሁን ወደ ሶስተኛ ፊደሎች ሄደናል። ሶስተኛ ፊደል ኪ እና ሂ ደርሰናል ማለት ነው። ኪ ከዚህ ላይ እንደምትመለከቱት ኪስ፣ ኪስ። ሂ ደግሞ ሂደት፣ ሂደት፣ ሂደትን ያሳየናል ማለት ነው። ሂደት፣ ሂደት።
እሺ፣ ኪና ሂ ቃላት ምስረታ ላይ ነን አሁን። ኪስ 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 ኪስ። ኪሎ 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 ኪሎ። ኪሳራ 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 ኪሳራ። ኪንታሮት አምስት ፊደል ኪንታሮት ኪንታሮት። ሂና ሂና ሂና። ሂክማ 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 ሂክማ። ሂደት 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 ሂደት። ሂማሊያ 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 ሂማሊያ። እሺ፣ አሁን ወደ ማን ሄድን? ወደ አራተኛ ፊደሎች ሄደናል ማለት ነው። አራተኛ ፊደል ሀዘን ሀዘን ለማለት እና ሀ ሀዘን፣ ካሮት ደግሞ ካ ካ ካሮት ለማለት እንጠቀማለን ማለት ነው። እሺ፣ ቃላት ምስረታ ላይ ስንገባ ካሮት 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 ካሮት። ካዝና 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 ካዝና። ካባ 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 ካባ። ካልስ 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 ካልስ። ወደ ሀ ስንመጣ ኃላፊነት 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 አምስት ፊደላቶች ማለት ነው። ኃላፊነት። ሀልዮ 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 ሀልዮ። ሀያል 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 ሀያል። ሀያልነት ሀያልነት ሀያልነት። እሺ፣ ይህን ካየን ወደ አምስተኛ ፊደሎች እንሄዳለን ማለት ነው። Okay፣ አምስተኛ ፊደሎች። እሺ፣ አምስተኛ ፊደሎች ኬ እና ሄ ማለት ነው። ኬ ኬክ፣ ኬ ኬክ የሚለውን ነው። ሄ ደግሞ ሄደ ሄደ የሚለውን ያሳየናል ማለት ነው። እሺ፣ ቃላቶችን ስንመሰርት ኬ እና ሄ፣ ኬ ኬሻ፣ ኬ ኬሻ፣ ኬ ኬክ፣ ኬክ ኬክ። ኬሚካል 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 አራት ፊደል ኬሚካል። ኬክሮስ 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 ኬክሮስ። ያው እዚህ ጋር የምታዩቸው አንዳንድ ቃላቶች በአማርኛ በደንብ የማታውቋቸው ሊሆኑ ይችላሉ። ለምን አንዳንዶቹ የተውሶ ቃላቶችም ሊሆኑ ስለሚችሉ እንደዚህ የሚያስቸግሩ ቃላቶችን ለፊደል ምስረታ ለቃላት ምስረታ ብቻ ነው ማስገባቸው ማለት ነው። ስለዚህ ትርጉሙ ካልገባችሁ መጨናነቅ አይጠበቅባችሁም ማለት ነው። ብዙ ጊዜ አብዛኛው ነገር ማይገባችሁ አብዛኛው ነገር ደግሞ የሚያስቸግራችሁ ከሆነ ደግሞ በግላችሁ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እኛ ጋር ተገናኝታችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እያስጠናናችሁ በአጭር ቀን መጻፍ ማንበብና መረዳት ወይም ደግሞ እናንተ በምትፈልጉት ደረጃ ላይ በአጭር ቀን መድረስ ትችላላችሁ ማለት ነው። እኛ ጋር በውስጥ በግላችሁ ማለት ነው። እሺ፣ አሁን ወደ ሄ ስንሄድ ሄደ ሄደ ሄደ። ሄዱ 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 ሄዱ። ሄደች ሄደች ሄደች። ሄዋን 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 ሄዋን። እሺ፣ አሁን ወደ ማን ሄድን ማለት ነው? ወደ ስድስተኛ ፊደሎች ሄድን ማለት ነው። ዛሬ ቶሎ ቶሎ ነው የጨረስኩላችሁ። ወደ ስድስተኛ ፊደሎች ስንሄድ ክና ህ። ክ ክትፎ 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 ክትፎ። ህ የሚለው ደግሞ ህብረት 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 ህብረት።
Okay፣ ወደ ቃላት ምስረታ ስንመለስ ክና ኽ፣ ክብር፣ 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 ክብር። ክንውን፣ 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 ክንውን። ክሽን፣ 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 ክሽን። ክንፍ፣ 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 ክንፍ ማለት ትችላላችሁ ማለት ነው። Okay፣ ሌላኛው ክ ህ ል ው ና፣ ህልውና፣ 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 ህልውና። ህመም፣ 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 ህመም። ህብረት፣ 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 ህብረት። ህዳር፣ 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 ህዳር። Okay፣ ከዛ ወደ ማን ሄድን? ወደ መጨረሻ ፊደሎች ደረስን ማለት ነው። Okay፣ መጨረሻ ፊደሎች ኮ እና ሆ፣ ኮ እና ሆ። እሺ፣ ኮ ሆ ማለት ሆምጣጤ፣ ሆምጣጤ፣ ሆምጣጤ መራራ ማለት ነው። ሆምጣጤ። ኮ ደግሞ ኮከብ፣ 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 ኮከብ። ቃላት እንመሰርታለን። ኮ በሚለው ኮምቦልቻ፣ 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 ኮምቦልቻ። ኮርስ፣ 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 ኮርስ። ኮከብ፣ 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 ኮከብ። ኮተኮተ፣ ኮተ ኮተ፣ ኮተኮተ፣ ኮተኮተ። ሆመጠጠ፣ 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 ሆመጠጠ። ሆም ጣጣ፣ ሆም ጣጣ፣ ሆምጣጣ፣ ሆምጣጣ፣ ሆምጣጣ። ሆስፒታል፣ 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 ሆስፒታል። ሆደ ባሻ፣ ሆደ ባሻ፣ ሆደ ባሻ፣ ሆደ ባሻ ብለናል ማለት ነው። እሺ፣ እንግዲህ የዛሬ ትምህርታችን ከመጀመሪያው ጀምሮ እስከ መጨረሻው ያለው ይህን ይመስላል ማለት ነው። አሁን ምን ይቀረናል? የቤት ስራዎችን መስራት ማለት ነው። እንግዲህ የቤት ስራዎቻችን ከመጀመሪያው ጀምሮ እስካሁን ያለውን ነው ማሳያችሁ። የመጀመሪያው እንግዲህ እዚህ ላይ እንደምታዩ የሀ ቤቶችን እስከ መጨረሻው መጻፍ ነው። ሁለተኛው የለ ቤቶችን እስከ መጨረሻው። እሺ፣ ሁለተኛው የቤት ስራችን ሐመርኋን እስከ መጨረሻው መጻፍ ነው ከነ ቤተሰቧ። መንም እንደዚሁ እስከ ቤተሰቦቿ መጻፍ ነው መን። ሶስተኛው የቤት ስራችን ሰንና ረን ከነ ቤተሰቦቻቸው መጻፍ ነው። እሺ፣ አራተኛው የቤት ስራችን የሰ ቤተሰቦችና የሸ ቤተሰቦችን አንድ ላይ መጻፍ ነው። እሺ፣ ሌላኛው ቀን የቀ ቤተሰቦችንና የበ ቤተሰቦችን አንድ ላይ መጻፍ ነው። ቀጥሎ የተንና የቸ ቤተሰቦችን አንድ ላይ መስራት። ከዛ የነንና የኘ ፊደላቶችን ከነ ቤተሰቦቻቸው መጻፍ። እሺ፣ ይሄኛው የሃንና የአን ቤተሰቦች ከነ ቤተሰቦቻቸው መጻፍ ነው። ይሄ የትላንትናው ነው። የዛሬው ደግሞ የዛሬው ቤት ስራ የከንና የኸን ቤተሰቦች ወይ ደግሞ ፊደላቶች ከነ ቤተሰቦቻቸው መጻፍ ይሆናል ማለት ነው። ስለዚህ በዚህ መሰረት እስከ መጨረሻው እንቀጥላለን። I think እስካሁን ወደ በጣም ብዙ ነው፣ ከ100 በላይ page ኦችን ነው እስካሁን የሰራሁላችሁ። ይህን እያንዳንዱ ቀስ ብላችሁ ማጥናት ይኖርባችኋል ማለት ነው በሚገባ። ይህን ካረጋችሁ ይህን እንደጨረስኩላችሁ ደግሞ የሁለተኛ ክፍል ጀምርላችኋለሁ። ይህኛው ከአንደኛ ክፍል ያው የአንደኛ ክፍል እንትን እላችኋል፣ ትንሽ ከአንደኛ ክፍል አነስ ይላል። ይሄ አሁን ይሄ የምሰራላችሁ ተከታታይ ቪዲዮ ማለት ነው። ከዛ የአንደኛ ክፍል፣ የሁለተኛ ክፍል፣ የሶስተኛ ክፍል እያልኩላችሁ እስከ መጨረሻው በደንብ ብቁ ሆናችሁ እንድትከታተሉት፣ ምንድን ነው ብቁ ሆናችሁ እንድትጽፉ እንድታነቡ እስከሚያስችላችሁ ድረስ ከተከታተላችሁ ሰራላችኋለሁ ማለት ነው። ከዛም በኋላ ሁሌም ቢሆን ኦንላይን መማር የሚፈልግ ተማሪ እዚህ ቪዲዮ ላይ እየገባ ረዥም ትምህርቶችን ማግኘት ይችላል ማለት ነው። ይህ እንዲሆን ግን ብዙዎች ጋር እንዲደርስ like፣ subscribe እና share ማድረጋችሁን እንዳትረሱ። በውስጥ መስመር ማጥናትም ትችላላችሁ እኛ ጋር። በተረፈ ለዛሬ የነበረን ቆይታ ይህን ይመስላል። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።